እግዚአብሔር አምላካችን ሆይ፣ በኢየሱስ ስምና ስልጣን ስለዚህ ስብሰባ እጅግ አድርገን እናመሰግናለን። ስምህ ይባረክ። እግዚአብሔር ይባርከን። በመገኘት አስደንቀን፣ በቃል አስደንቀን። በኢየሱስ ስምና ስልጣን ለእያንዳንዳችን እግዚአብሔር የሚሆን በኢየሱስ ስምና ስልጣን ኃይል ካንተ ይውጣ። በኢየሱስ ስም ኃይል ይውጣ። በኢየሱስ ስም ኃይል ይውጣ። በኢየሱስ ስም ኃይል ይውጣ። እግዚአብሔር ሁላችንን ባርከን። መፈወስ የሚገባው ሰው ይፈወስ። መዳሰስ የሚገባው ሰው ይዳሰስ። Financial ፈውስ ይሁን። እግዚአብሔር ስጋዊ ፈውስ ይሁን። ሁለንተናዊ ፈውስ ይሁን። በኢየሱስ ስምና ስልጣን በቃል ፈውሰን። ቃል በስልጣን ይተላለፍ። የቃል እግዚአብሔር ተጻራሪ መንፈስ በኢየሱስ ስምና ስልጣን የተወጋ ይሁን። የዲያብሎስ እቅድ አጀንዳው ይህንን ቃል እንዳንሰማ በኃይል እግዚአብሔር ያንተ ቃል እግዚአብሔር በመካከላችን እንዳይሆን እግዚአብሔር የሚዋጋ ክፉ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም የተመታ ይሁን። ለሁላችንም ፈውስ ይሁን። እንወድሃለን። በኢየሱስ ስም አሜን። ይላል። አዲሱ መደበኛ ትርጉም ነው የማነበው። እግዚአብሔር ይላል፣ ኤሎሂም ይላልና ሰውን በመልካችን በአምሳላችን ይሄኛው እንስራ እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ ይላል። ማን ነው ያለው? እግዚአብሔር የምለውን አይሁዶች ኤሎሂም ይላሉ። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
እንግሊዝኛው እንዲህ ይላል፣ "And God said, let us make man in our image" ይላል። In our image, after our likenesses, and let them have dominion። ኢየሱስ ያድናል። Dominion እንዲላል፣ dominion over the fish of the sea, and over the fowl of the air, and over the cattle, and over all the earth ይላል፣ and over every creeping thing and that creeps upon the earth ይላል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጄላባ ሳካቦ የዲያ ኢየሱስ ያድናል። እግዚአብሔር ለዓላማ ፈጥሮኛል።
እግዚአብሔር
እግዚአብሔር እያንዳንዳችንን ለዓላማ ፈጥሮናል። እንዴት ነው የፈጠረን? በራሱ አምሳል። ኢየሱስ ያድናል።
አሜን።
ነገሮች ሁሉ ከተፈጠሩ በኋላ በመጨረሻ ቀን ሰባተኛው ቀን ሰንበት ነው የሆነው። በስድስተኛ ቀን ይህ ክቡር ሰው ተፈጠረ። ኢየሱስ ያድናል።
አሜን።
መጽሐፍ ቅዱስ ሲናገር ሰዎች ክቡር ናቸው ይላል። ለምንድን ነው ክቡር የሆኑት? በእግዚአብሔር አምሳል። ኢየሱስ ያድናል። የትኛውም አራዊት፣ የትኛውም እንስሳት በእግዚአብሔር አምሳል የተሰራ የለም። ኢየሱስ ያድናል። በምንድን ነው እግዚአብሔር የምንመስለው? በዚህ አፍንጫ ነው? በፀጉራችን ነው? አይደለም። እግዚአብሔር ቅዱስ ስለሆነ እኛም ቅዱስ እንድንሆን እግዚአብሔር ይፈልጋል። በቅድስና እግዚአብሔር እንድንመስለው። እግዚአብሔር ቸር ነው። አንድ ሰው ቸር ሳይሆን እግዚአብሔርን እመስላለሁ ብል ይሆን ይቻላል? አይቻልም። እግዚአብሔር መልካም ነው። መልካም ከሆንክ እግዚአብሔርን ትመስላለህ። ኢየሱስ ያድናል። ኢየሱስ ያድናል። የሚገርማችሁ ነገር አይሁዶች ገዳዮች ናቸው፣ መርዛሞች ናቸው። ግን we are the sons of God ይላል። No፣ ኢየሱስ አለ፣ የእግዚአብሔር ልጆች ሰው አይገሉም። እናንተ ዲያብሎስን ነው የምትመስሉት አላቸው። የእናንተ አባታችሁ በቃ directly devil ነው አላቸው። ኢየሱስ ያድናል። ለምን እንዴት እኛ የኛ አባት እግዚአብሔር ነው አሉ።
እና በዚህ ምክንያት ነው ኢየሱስን ለመስቀል በቃ የተነሳሱት። እነሱ በዘመናት ሁሉ እግዚአብሔርን የሚያመልኩ ሰዎች ናቸው። በዘመናት ሁሉ በአይሁድ አምልኮ አዳራሽ ውስጥ ቸርቹን የሚያስተዳድሩ ሰዎች ናቸው። ኢየሱስ ያድናል።
አሜን።
ምኩራብን ያዙ ሰዎች ናቸው። የሚገድሉ ሰዎች ናቸው። ባለስልጣኖች ናቸው። አንድ ብላቴና ተነሳና እናንተ የዲያብሎስ ሰዎች ናችሁ፣ የእግዚአብሔር ሰዎች አይደላችሁም አላቸው። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ! ልክ ቁጭ devil ነው የምትመስሉት አላቸው። ሰይጣን ነው የምትመስሉት አላቸው። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ስለዚህ እግዚአብሔር ለዓላማ ፈጥሮናል፣ እርሱን እንድንመስለው። ሰይጣን በመጀመሪያ እግዚአብሔር ነው የፈጠረው። እግዚአብሔር ያልፈጠረው ምንም አይነት ፍጥረት የለም። ግን ሰይጣን ራሱ authority ፈለገ። እኔም ልግዛ አለ። በእግዚአብሔር ዙፋን ላይ ክፍፍልን አመጣ። በዚህ በኩል እኔም ልግዛ፣ በዚህ በኩል አንተም ግዛ፣ እኔም አምልኮ ልቀበል አለ። ኢየሱስ ያድናል።
አሜን።
ይቻላል እንዴ? እግዚአብሔር ፈጥሮት አስተዳድር ብሎ ከእግዚአብሔር ቀጥሎ እሱ ነበር። ኢየሱስ ያድናል። ስለዚህ ሰውየው ሌላ ክብር ተመኘና ወደቀ። ለዘላለም የሰው ልጅ ምሕረት አለ። እሱ ግን ለዘላለም ምሕረት እንዳይኖረው አድርጎ እግዚአብሔር ከዙፋኑ ላይ ገለበጠ፣ አመድ አደረገው። ውስጡ ያለውን ጸጋውን የዝማሬ ጸጋን እግዚአብሔር ወሰደበት። አሁን ለዓለም ሁሉ ዘፈን የሚያቃብለው እሱ ነው። ስለዚህ ገሃነም ራሱ የተሰራው ለሰይጣን ነው። ሰዎች ግን ሁሌ ሰይጣንን እየመሰሉ እየመሰሉ የሚኖሩ ከሆነ መጨረሻቸው ምንድን ነው የሚሆነው? ወደ እሳት ባህር። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ correctly God ምንን ይመስላል ብትሉ እግዚአብሔር ጻድቅ ነው። ሰማይንና ምድርን የሞላው አብ፣ ወልድ፣ መንፈስ ቅዱስ ቅዱስ አምላክ ነው። ኢየሱስ ያድናል። እግዚአብሔር ፍቅር ነው። እግዚአብሔር ደግ ነው። እግዚአብሔር መልካም ነው። ይህንን መልበስ ነው ያለብን። አሜን። ያኔ ማንን እንመስላለን? ቁጭ God ን። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ሰው or person ወይ or ደግሞ man፣ ሰው ለምን ተፈጠረ? ለምንድን ነው እኔ የተፈጠርኩ? Why was man created? Why was I created? ኢየሱስ ያድናል። ጥያቄ ማዞር እንችላለን። ለምንድን ነው እኔ በዚህ ምድር ላይ የምኖረው? አሜን። አንደኛ ቶሎ ቶሎ ልናገርና እጨርሳለሁ። አንደኛ ለገዥነት፣ dominion ለማድረግ፣ rule ለማድረግ። ኢየሱስ ያድናል። እስኪ እኔ በሉ።
እኔ።
ለገዥነት ተፈጥሬያለሁ በሉ።
ለገዥነት ተፈጥሬያለሁ።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ቁጥር 26 ላይ ማየት ትችላላችሁ። መግዛት የኛ በረከታችን ነው። መግዛት አለብን። ቁጥር 26 ላይ እግዚአብሔር እንደዚህ አለ፣ በምድር ሁሉ ላይ አለ፣ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኖራቸዋል። ማን? የሰው ልጅ ባለስልጣን ሆኖ እንዲኖር እግዚአብሔር አለ። ባለስልጣን እንዲሆን፣ rule እንዲያደርግ። ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ የተፈጠርንበት ዓላማው ምንድን ነው ብንል ለገዥነት ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን።
መዝሙር 8:6 ላይ እንዲህ ይላል እግዚአብሔር ቃል፣ በእጃችሁ ስራ ላይ ሾምሁ ይላል።
ሁሉንም ከእግሩ በታች አስገዛለት ይላል። እግዚአብሔር ለሰው ልጅ ሁሉን ነገር ከእግሩ በታች ምን አደረገ? አስገዛለት። ኢየሱስ ያድናል። ሁሉ ይገዛልናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የኖህ ልጆችን እግዚአብሔር እንደዚህ አላቸው። ዘፍጥረት 9 ቁጥር 2 ላይ አስፈሪነታችሁና አስደንጋጭነታችሁ በዱር አራዊት፣ በሰማይ አዕዋፍ፣ በደረት በሚሳቡ ተንቀሳቃሽ ፍጡራንና በባሕር ዓሦች ሁሉ ላይ ይሁን አለ። በእጃችሁ ተሰጥቶናል። ሁሉ ነገር ለእኛ ተሰጥቶናል። Dominion እንድናደርግ፣ rule እንድናደርግ ኢየሱስ ያድናል። እግዚአብሔር ሰዎችን እንፍጠር ካላቸው በኋላ ይግዙ አለ። ከእግዚአብሔር ጋር የሰው ልጅ ገዢ ነው። ክብር ለኢየሱስ ይሁን። ብዙ ጊዜ አገዛዙን አንችልም። ገንዘብ አሁን ሰዎች ይፈልጋሉ። ግን ገንዘቡ ይመጣና ራሱ ገንዘቡ ሰውየው ላይ አናቱ ላይ ወጥቶ ሰውየው የገንዘቡ ባሪያ ይሆናል። እኛ ገንዘቡ ለእኛ የሚሰጠን ለምንድን ነው? Rule እንድናደርግ፣ እንድንገዛው እንጂ መጥተው ጭንቅላቴ ላይ እንዲወጣ ነው። ኢየሱስ ያድናል። ጌታ ኢየሱስ ሲናገር ለገንዘብና ለእግዚአብሔር ልትገዙ አትችሉም አለ። ገንዘብ ብዙ ሰዎችን ይገዛቸዋል። ስለዚህ እኛ እንድንገዛ፣ እስኪ እገዛዋለሁ በሉ እንጂ አልገዛለትም በሉ። ክብር ለኢየሱስ። ስለዚህ እግዚአብሔር ሴቱንም ወንዱንም ፈጥሮ ግዙ አለ። ግዙ። መግዛት የወንድ ድርሻ ብቻ አይደለም፣ የሴትም ድርሻ ነው። መግዛት በምድር ላይ ያሉትን ነገሮችን በሙሉ፣ ወፎችን፣ አንበሳም ጭምር ለሰው ይገዛል። ኢየሱስ ያድናል። አንበሳ ጉልበት ነው ያለው እንጂ እውቀት የለውም። ሰዎች አሁን ለማስጎብኘት መኪና ውስጥ ከተው ይዘው ይሄዳሉ። እንዴት ይይዛሉ? በጥበባቸው። ሰው ጥበብ አለው፣ መግዛት ይችላል። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ጌታ ይባረክ። I was made to rule። እስቲ I was በሉ።
I was
made to rule በሉ እስቲ። እኔ በሉ እስቲ። ለመግዛት ተፈጥሬያለሁ። በኢየሱስ ስም እገዛለሁ እንጂ አይገዛኝም። አሜን። ሰይጣን አይገዛኝም። ከእግሬ በታች ይገዛል። አሜን። ሟርቱ አይገዛኝም። ድግምቱ አይገዛኝም። ሁኔታ ሊገዛኝ አይችልም። ገንዘብም ሊገዛኝ አይችልም። እኔ ከገንዘብ ይበልጣል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሁለተኛ የተፈጠርንበት ዓላማዎችን ቶሎ ቶሎ እናገራለሁ። ለመብዛት ነው። እኔ በሉ። ለመብዛት ተፈጥሬያለሁ በሉ። ኢየሱስ ያድናል። ጌታ እንድንበዛ ፈጥሮናል። ቁጥር 28 ላይ ማየት ትችላላችሁ። ቁጥር 28 ላይ በዚህ ቦታ ላይ ቁጥር 27 ላይ ስለዚህ እግዚአብሔር ኤሎሂም ሰውን በራሱ መልክ ፈጠረው፣ በእግዚአብሔር ኤሎሂም መልክ ፈጠረው። ጌታ ይባረክ። ከዛስ ወንድና ሴት አድርጎ ፈጠራቸው። ክብር ለኢየሱስ ይሁን። ቁጥር 28 ላይ እግዚአብሔርም ኤሎሂም ብዙ ተባዙ፣ ምድርን ሙሏት፣ ከዛስ ግዟትም፣ የባሕር ዓሦች፣ የሰማይ ወፎች፣ እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራንን ሁሉ ግዟቸው ብሎ ባረካቸው ይላል። ጌታ ይባረክ። ስለዚህ የእኔ በረከት ምንድን ነው? መብዛት ነው። ስለዚህ እግዚአብሔር እንድበዛ ባርኮኛል። አሜን። በኢየሱስ ስም እበዛለሁ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እንዲሁም 1:22 ላይ የእግዚአብሔር ቃል ነገሮችን ሁሉ እግዚአብሔር ከፈጠራቸው በኋላ እንዲበዙ ባረካቸው፣ ዓሦችንም ጭምር ብዙ ተባዙ አለ። ዓሦችን፣ ወፎችንም፣ ሁሉንም ነገር። ቁጥር 22 ላይ፣ 1:22 ላይ እግዚአብሔርም ኤሎሂም ብዙ ተባዙ፣ የባህርንም ውሃ ሙሏት። አሳ እስካሁን አያልቅም፣ ተይዞ እየበዛ እየበዛ። ኢየሱስ ያድናል። ይሄ ምንድነው? በረከት ነው። ክብር ለኢየሱስ ነው። ከብቶች ታርደው ያልቃሉ? አያልቁም። Why? እግዚአብሔር ባርኳል። ኢየሱስ ያድናል። ወፎችም በምድር ላይ ይብዙ። ወፎች ራሱ ተባርኳል በብዛት። ኢየሱስ ያድናል። ወፍ በዝቶ እኔ የማልበዛበት ምክንያት አለ?
የለም።
ወፎች እንኳን ይበዛሉ፣ እኔ ክርስቶስን እበዛለሁ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ከዛ ብሎ ባረካቸው ይላል። ዣላባሳካቦየ ምዕራፍ 9 ቁጥር 1 ላይ እግዚአብሔርም ኤሎሂም ኖህንና ልጆቹን እንዲህ ሲል ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት። ኢየሱስ ያድናል። ምድር የሞላውን ሕዝብ እግዚአብሔር ተቆጥቶ በሙሉ ከጨረሳቸው በኋላ እንደገና ደግሞ ስምንት ሰዎች ብቻ ቀሩ። እነርሱንም እግዚአብሔር ምንድን ነው አላቸው? ብዙ ተባዙ፣ ምድርንም ሙሏት። ስምንቱ አሁን ተባዝተው ሞልተናል። ሃሌሉያ። በሰባቱ አህጉራት የሞሉት ሰዎች በሙሉ ከእነዚህ ስምንት ሰዎች የበዙት ናቸው። ኢየሱስ ያድናል። ስለዚህ መብዛት በኢየሱስ ስም የኔ በረከት ነው። ሃሌሉያ። To multiply። ኢየሱስ ያድናል። እግዚአብሔር እኔን የፈጠረኝ ለምንድን ነው? እንድበዛ ነው። ብቻዬን ሆኜ እንድቀር እግዚአብሔር አይፈልግም። Multiply እንዲሆን። ኢየሱስ ያድናል። አሜን። And God blessed them ይላል እንግሊዝኛው። And God said unto them, "Be fruitful." ምን ሁኑ? ፍሬያማ ሁኑ። የተፈጠሩትን ነገሮችን በሙሉ be fruitful። ያድናል ኢየሱስ።
አሜን።
ከዛ and multiply፣ ብዙ ተባዙ፣ and replenish the earth። Replenish ማለት ምድርን ሙላት ማለት ነው። Subdue it and have dominion over the fish ይላል። ኢየሱስ ያድናል። ኢየሱስ ያድናል። በኢየሱስ ስም እበዛለሁ። አሜን። አብርሃምን ራሱ ሲጠራው እግዚአብሔር ምንድን ነው ያለው? ብቻውን ነው፣ ግን ሁለት ሰዎችን እንደ ምድር አሸዋ አበዛቸዋለሁ። ድንቅ አምላክ ነው። ክብር ለኢየሱስ ይሁን።
አሜን።
ሁለት ሰው መቼም ቢሆን 1 plus 1 ስንት ነው? Two ነው። በእግዚአብሔር አቆጣጠር ግን 1 plus 1 ስንት ናቸው? እንደ ምድር አሸዋ። እግዚአብሔር በሳይንሱ አይደለም፣ በራሱ አቆጣጠር ያምናል። አሜን። እንደ ሰማይ ከዋክብት ዘርን አበዛለሁ እግዚአብሔር አለ። ኢየሱስ ያድናል። አብርሃም አትችልም አላለም። እድሜው ራሱ ሄዶ እበዛለሁ፣ እበዛለሁ በል። እድሜው እኮ ሄዷል። ከሳይንስ ድምር ውጪ ወጥቷል ሰውየው። ግን ምን ይላል? እኔ እበዛለሁ። ኢየሱስ ያድናል። ሳይንሱ እኔን አይገዛኝም። የተፈጥሮ ሁኔታ እኔን አይገዛኝም። እግዚአብሔር ትበዛለህ ብሎኛል። እግዚአብሔር ትበዛለህ ብሎኛል።
እግዚአብሔር ትበዛለህ ብሎኛል።
በኢየሱስ ስም እንበዛለን።
አሜን።
አሜን። ሁሉ ነገር እንዲበዛ እግዚአብሔር ፈጥሯል። ሁሉም ነገር ወፎችም፣ አሶችም፣ ከብቶችም ብዙ ተባዙ እግዚአብሔር አለ። ይሄ የእኛ blessing ነው። አሜን። ብቻችን እንድንቀር blessing አይደለም። ክብር ለኢየሱስ ይሁን። ሶስተኛ፣ እግዚአብሔር የፈጠረን የተፈጠረውን ሁሉ እንድንጠቀማቸው ነው። እኔ የተፈጠረውን ሁሉ እጠቀማለሁ። እስኪ እኔ በሉ፣ የተፈጠረውን በሙሉ በሉ።
የተፈጠረውን በሙሉ እጠቀማለሁ።
እጠቀማለሁ። በኢየሱስ ስም እንጠቀምበታለን።
አሜን።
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 ስለዚህ በዚህ ውስጥ እግዚአብሔር ሁሉንም ተጠቀሙ ካለ በኋላ አንዲት ዛፍ ቁጭ አደረጋት በገነት መካከል። አንዲት ዛፍን ግን እንዳትነኳት አለ። ኢየሱስ ያድናል። ሁሉንም ብሏል። ለእናንተ ነው ይህ ነገር ሁሉ የተፈጠረው፣ ወፎችም ጭምር፣ ከብቶችም ጭምር፣ አሶችም ጭምር ሁሉንም ውሰዱ፣ ብሉ፣ ተጠቀሙ አለ እግዚአብሔር። ሰዎችን ይህን ሁሉ ለእናንተ ፈጥሬያለሁ ካለ በኋላ አንድ ዛፍን ጡል አለ። እችን ግን በበላችኋት ቀን ሞትን ትሞታላችሁ አለ። ስለዚህ እሷን ሰይጣን ሊያሳያቸው ጀመረ። እግዚአብሔር ይውጋው። አሜን። አንድ ዛፍ ሁሉ ነገር እየበሉ ሁሉ ነገር እየተጠቀሙ አንዷን ግን እግዚአብሔር ምንድን ነው ያላቸው? ምንም አትንኩ የተባሉት ነገር የለም። ሁሉንም እየበሉ አንዷን ግን እግዚአብሔር ለማየት ብሎ ይችን ግን እንዳትበሏት አለ። ኢየሱስ ያድናል። የአፕል ኩባንያ ባለቤት አፕል ነው ይላል። አዳምን እግዚአብሔር አትብላ ያለው apple ነው ብሎ ሰዎችን ለማጓጓት ይሞክራል። ሌሎቹ ደግሞ አንዱ ደግሞ ከእሱ ጋር አይደለም ብሎ ሲከራከር ማንጎ ነው አለ። ኢየሱስ ያድናል። እንግዲህ ፈረንጆች ይከራከራሉ እና በክርክራቸው የሚሆነው ነገር ማሳመኛ ሲያቀርቡ ሰውየው ማንጎን ያቀረበው ሰውየው ማንጎ ራሱ የተባለበት ምክንያት አለ። እግዚአብሔር man ን go አለ። ኢየሱስ ያድናል። ማን ነው? አዳም ነው። አዳምን እግዚአብሔር ከኤደን ገነት go አለው። ስለዚህ ነው ማንጎ ነው አለ። ኢየሱስ ያድናል። እና የአፕሉን ባለቤት እንትኑ ለመምታት ነው እንጂ የቱ እንደሆነም አይታወቅም። ክብር ለኢየሱስ ነው። ሃሌሉያ ሃሌሉያ። ይህንን ቁጥር ምዕራፍ 2 ላይ ታገኛላችሁ። እግዚአብሔር ሁሉንም ነገር ተጠቀመዋል። ምዕራፍ 2 ቁጥር 8 ጀምሮ ማየት ትችላላችሁ። ሁሉንም ብሉ፣ ተጠቀሙ፣ ለእናንተ ተሰጥቷል እግዚአብሔር። እንደገና ቁጥር 17 ላይ ነው ያችን ዛፍ እግዚአብሔር ያመጣት። ሁሉም ነገር ለሰው ልጅ ነው የተፈጠረው። ቁጥር 17 ላይ ማየት ትችላላችሁ። እግዚአብሔር ነገር ግን አለ መልካምንና ክፉን ከሚያሳውቀው ዛፍ አትብሉ አለ። ከእርሱ በበላህ ቀን በእርግጥ ትሞታለህ። ኢየሱስ ያድናል። ኢየሱስ ያድናል። ያኔ ነበረ አዳም በእኛ ላይ ትልቅ መርገም ያመጣብን። እችን ነካ፣ በቃ ሄዶ ሄዶ እችን በላ። ዛሬ እኮ ብዙ የምንጠቀማቸው ነገሮች ይበዛሉ። ከማንጠቀማቸው ነገሮች የምንጠቀማቸው ነገሮች አይበዙም? በጣም ብዙ ናቸው። አንዳንድ ነገሮች ግን ወንጀል የሆኑ ነገሮች ግን ሰዎችን ያጓጓሉ። አትዋሽ ስለተባለ ውሸት ውሸት ይሸታል። ኢየሱስ ያድናል። አሜን።
አሜን።
እና በቃ አንዳንዱ በቃ የማይሆነው ነገር ያደርጋል። የሆነ ጉቦ ስትስት በመልካም መንገድ እኮ ሄዶ መፈጸም ይችላል። ቀጥ ብሎ ሄዶ እኮ ማድረግ ይችላል። ግን ጉቦ እግዚአብሔር ይገስጸው። አሜን። ይሄን አሁን ዓይንን የሚያሳውረው ጉቦን የሚሰጥ ይላል መጽሐፍ ቅዱስ። ጉቦን የሚቀበልም ዓይናቸው ይታወራል። ይሄኛው ዓይን አይደለም፣ የውስጥ ዓይን እግዚአብሔርን የሚያዩበት ዓይን ምን ይሆናል? ይታወራል። አትዋሽ ይላል የእግዚአብሔር ቃል። በባልንጀራህ ላይ ክፉን አታድርግ ይላል። ፍቅር የእግዚአብሔር ነው፣ ጥላቻ የማን ነው? የሰይጣን። አሁን እኮ ብዙ የተቀላቀሉ ነገሮች አሉ። ከእነሱ መካከል እግዚአብሔርን የምንመስልበትን ነገር መምረጥ ነው ያለብን። በፍቅር ነው እግዚአብሔርን የምንመስለው። ሰውን ከጠላን ግን እግዚአብሔርን እንመስላለን? መልካችን ይበላሻል። ይበላሽና ወደ ሰይጣን መልክ እንሄዳለን። ስለዚህ ዛሬ እግዚአብሔር አትብሉ ያለንን ነገር መብላት የለብንም።
ኢየሱስ ያድናል። ኢየሱስ ያድናል። I will use everything that has been created. እኔ የተጠቀሙት ነገሮችን በሙሉ እጠቀማለሁ። ነገር ግን ቃሉ ከሚከለክለኝ ነገር ውጭ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ስለዚህ ጳውሎስን ሲናገር ሁሉ ተፈቅዶልናል፣ ሁሉ ግን የሚጠቅም አይደለም። ሁሉ እኮ ተፈቅዷል፣ ግን የማይጠቅመውን ነገር ምንድነው ማድረግ አለብን? ዋሽቶ እኮ ቤት መስራት ይቻላል። ዋሽቶ እኮ ባለጠጋ መሆን ይቻላል። ቤት መስራት ጥሩ አይደለም? አሪፍ እኮ ነው። ስታዩት በጣም መልካም ነው። አንድ ሰውዬ እንደዚህ አለ፣ ምንም ሊሆን ብቻ ሀብታም ልሁን፣ በየትኛው መንገድ ይሻላል። ከዛ በኋላ አንድ ጓደኛው ነበረና ጠንቋይ ቤት መሄድ እንዳለበት ነገረው። ክርስቲያን እኮ ነው ሰውዬው። ሄደ ጠንቋይ ቤት ቀጥ ብሎ፣ እኔ ብቻ ገንዘብ ነው የምፈልገው አለ። እና በገፍ መጣ ገንዘብ በገፍ በአንዴ ዥው ብሎ ክፈትልኝ ቤቱን ክፈትልኝ ብሎ ገንዘቡ ገባ። ቆንጆ ቤት ሰራ። ልብስ በልብስ ነው። የተመኘውን ሁሉ አገኘ። በቃ ስል እግዚአብሔር የለም። እና እያለቀሰ ወደ እኔ መጣ። ይህ ሰው ምን ሊሆናል? ይህን ቤትን ከኔ ላይ ወስደዋል። እነዚህ ሙሉ ልብሶች በሙሉ ወስዶ ያንን ሰላምን ማን ይመልስልኛል? ኢየሱስ ያድናል። እውነት ጌታ ምስክሬ ነው። በአፉ ሲናገር ሶፋ ምን የመሰለ ሶፋ ላይ ተቀምጬ አለ። ሶፋው ዘንዶ ነው። ይናከሰኛል። ሳየው ሶፋ ነው። ከዛ ቁጭ ብዬ አይኔ እንትን ሳደርግ ዘንዶ ነው። ደንግጬ ስነሳ ሶፋ ነው። ኢየሱስ ያድናል። እና እግዚአብሔር ምስክሬ ነው። ሙሉ ልብስን ምን የመሰለ ሙሉ ልብስ እንደዚህ ለብሼ መንገድ ላይ ስሄድ ጆንያ ነው የለበስኩት። አብጄ ነው እንደ ጆንያ የለበስኩት ብዬ ሳየው ኢየሱስ ያድናል። እና በኋላ ታመመ። ብጸልይ ብጸልይ በቃ እግዚአብሔርን ስለካደ እግዚአብሔር እምቢ አለ። ከዛም ጊዜ ጀምሮ አላየሁትም፣ በዓይኔ ጠፋ ጠፋ ሰውየው። ይሙት በሕይወት ይኑር አላውቅም። እግዚአብሔርን ለመንኩት ግን አልሰማም። እግዚአብሔር በጣም እግዚአብሔርን ክዶ ነው ያንን ነገር ሄዶ ያገኘው። አንዳንድ ጊዜ በድፍረት ሰዎች ካደረጉ በኋላ መውጫው ይጠፋል። እንትና እኮ ይሁዳም እንደዛ ነው። በድፍረት እና ኢየሱስን እበላለሁ ብሎ እኮ ነው ያ 30 ያገኘው። 30ውን ጆሮ ቆርጥ አደረገበት። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
አዳም ራሱ ካመጣብን ጉድ እግዚአብሔር ነው እንጂ ያወጣን ጉድ እኮ ነው። ጉድ በልቶ ከበላ በኋላ ራቁቱን እንደሆነ ተረዳ። ምዕራፍ 3 ላይ ተሸሸገ። እግዚአብሔር ሲመጣ በፊት ይነጋገሩ ነበር፣ ይጫወቱ ነበር። አሁን ግን በገነት ውስጥ ድምፅን ሰምቼ ምን ሆንኩኝ አለ? ተደበቅኩ። ኃጢአት ፈሪ ያደርጋል። እግዚአብሔር ከኃጢአት ያድነን። አሜን። ኃጢአትን የበላ ሰው እንዳይ ውሰደው ብለው ኢየሱስን መጣና ድንጋዩን አሁን ኢየሱስ ዳቦ አድርጎ መብላት ይከብዳል? አይከብድም እኮ፣ ግን formal ነው? Formal አይደለም፣ ህጋዊ አይደለም። ኢየሱስ ግን በህጋዊ መንገድ ነው የሚሄደው። ብራብም ብጠማም 40 ቀንና 40 ሌሊት ስላልበላ ግን ምን ያህል እግዚአብሔርን ማስደሰት ይሻላል። አሜን። ኢየሱስ ያድናል። እሺ፣ አራተኛ የተፈጠርንበት ዓላማ ለትክክለኛ ጋብቻ ሕይወት እግዚአብሔር ፈጥረዋል። እኔ በሉ።
እኔ
በጋብቻ ውስጥ ባለው በረከት
በጋብቻ ውስጥ ባለው በረከት እንድባረክ እግዚአብሔር ፈጥሮኛል።
እንድባረክ እግዚአብሔር ፈጥሮኛል በሉ። ኢየሱስ ያድናል። አሜን። በኢየሱስ ስም እንባረክ።
አሜን።
ክብር ለእግዚአብሔር ይሁን። ምዕራፍ 2 ቁጥር 18 ጀምሮ ማየት ትችላላችሁ። እግዚአብሔር እንደዚህ አለ፣ ከዚህ በኋላ እግዚአብሔር አምላክ ያህዌ ኤሎሂም ሰው ብቻውን መሆን መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ። And the Lord God said, "It is not good that the man should be alone," ይላል። "And I will make him an help meet for him." ቁጥር 21 ላይ እግዚአብሔር አምላክም ያህዌ ኤሎሂም በአዳም ላይ ከባድ እንቅልፍ ጣለበት ይላል። ኢየሱስ ያድናል። ምን አይነት እንቅልፍ ነው የጣለበት? ከባድ እንቅልፍን ጣለበት ካለ በኋላ አንቀላፍቶም ሳለ ከጎድኑ አንዲት አጥንት ወስዶ ስፍራውን በስጋ ሞላው ይላል። ይሄኛው ከሰው የጎን ክፍል ወስዶ ማለት ነው። እግዚአብሔር አምላክ ያህዌ ኤሎሂም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም እንዲህ አለ፣ እነሆ ይህቺ አጥንት ከአጥንቴ ስጋም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባላለች። ቁጥር 24 ላይ ስለዚህ ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ ይላል። ጌታ ይባረክ። ሴት ልጅ የተፈጠረችው እግዚአብሔር ከዛ በኋላ ከአዳም ጎን ሁሌ ማውጣት አይጠበቅበትም። አንዴ ሔዋንን አወጣት፣ ሔዋን አወጣች። ከዛ በኋላ ሰዎች በምድር ላይ ይዋለዱ እግዚአብሔር ብሎ ባረኳት። ያንን በረከት ሁላችንም መባረክ አለብን። እስቲ አሜን በሉ። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ይሄኛው ምንድን ነው? አሁን ሴጣን በጥበቡ ወንድና ከወንድ ወንድና ወንድ ይጋባ የሚልበት ምክንያት ምንድን ነው? ሰዎች መብዛቱን እንዲያቆሙ ብሎ ነው። ሰይጣንን ዓላማ መዘንጋት የለብንም። ወንድና ወንድ ይወልዳል? ይወልዳሉ እንዴ? አይወልዱም። ስለዚህ የእግዚአብሔርን ዓላማ የሚቃረን ነው የሰይጣን አጀንዳ ሁልጊዜ። የእግዚአብሔርን እቅድ ሁልጊዜ አፍራሽ ለማድረግ ነው አጋንንት። ስለዚህ ወንድና ወንድ ኦባማ መልካም ግኝት ነው አለ። እንደው ይሄ በዓለም ላይ አዲስ ፈጠራ ነው። ወጋው በለው፣ በኢየሱስ ስም ይወጋ። አሜን፣ ሃሌሉያ። ስለዚህ እውነት ከፈለግሽ መጸለይ ትችያለሽ። ስለዚህ ወንድሞቼ እህቶቼ መጸለይ በእውነት እግዚአብሔር የምትመችን እህት ሚስትን ያገኘ ማለት እኮ መፈለግ አለብኝ ማለት ነው። ያገኘ ማለት የሆነ ነገር ሳትፈልግ ታገኘዋለህ። ሚስትን ያገኘ ምን አገኘ? በረከት አገኘ። ያ ማለት እኮ እንደው ዝም ብላ ቤቶች ብላ ትመጣለች። እዚህ ቤት ባል አለ። ኢየሱስ ያድናል። ኢየሱስ ያድናል። እዚህ ቤት ሚስት ፈልጌ ነው የመጣሁት ብሎ ወንድ ቢሄድ ይመቻል? አይመችም። ኢየሱስ ያድናል። ሃሌሉያ። ፈልግ ማለት ፈልግ ነው። በቃ ፈልግ፣ search አድርግ፣ ዙሪያ እይ፣ ቃኝ። አይ እኔ ገና ነኝ ምናምን የለም። አሁን ጸልይ። አሁን ያልጸለይከው ነገር አይሆንም። ያልጸለየ ሰው እኮ ከራሱ ነገር ጋር ይሸወዳል። የጸለየ ሰው ግን ስመጣ እግዚአብሔር የላከው ቀጥታ ነው የሚያገኘው። ቀጥታ እቺ የኔ ነች፣ ከአጥንቴም አጥንቴ ነች፣ ከስጋም ስጋዬ ነች። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኤልሻዳይ ቴሌቪዥን አንድ ጊዜ አይቼ ነበረና ጥቁር ሴት ነች፣ ምንም አታምርም። አፍንጫዋ ሁሉ ነገር ወንድ ነው የምትመስለው። ኢየሱስ ያድናል። እና አግብታ አሁን ምን ምን የመሰሉ ልጆችን እየወለደች ነበረና እና ምን እንዴት አገባሽ መልክሽ እንደዚህ ሆኖ ተብላ ተጠየቀች። ኢየሱስ ያድናል።
እና ምንድን ነው እግዚአብሔርን እየተዋጋሁት ነበር አለች። እንደዚህ አድርገህ የፈጠርከኝ፣ ወንድ አስመስለህ አበላሽተኸኝ የፈጠርከኝ አንተ ነህ። ስሜት አለኝ። ጌታ ሆይ ማግባት አለብኝ። እዚች ጋር ቁጭ አለ ሁሌ አለች፣ ስጸልይ ስጸልይ አለች። አሁን ያገባችው ሰውዬ ደግሞ ቆንጆ ቆንጆ የዓለም ቆንጆ፣ እግዚአብሔር ምስክር። ከዛ መጣና አንድ ጊዜ ለጋብቻ ልጠይቅሽ መጥቻለሁ አለኝ አለች። ኮስተር ብዬ አለች፣ እግዚአብሔር እንደላከው ገብቶኛል አለች። እጸልይበታለሁ። ኢየሱስ ያድናል አልኩት አለች። ከሳምንት በኋላና ጸልዬበት እመለስልሃለሁ። እግዚአብሔር የላከው የትም አይሄድም። ክብር ለኢየሱስ ይሁን። ከዛ ጸልዮ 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 ከሳምንት በኋላ መጣ። ነግሮኛል፣ ተስማምቻለሁ። በቃ ቻው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እውነት ጌታ ምስክር ነው። በኤልሻዳይ ላይ ቀርባ መልኩ እንዴት እንደምትመስል ማንም ሰው አያገባትም። እግዚአብሔር ካላለ በስተቀር የሰው ልጅ የሚያገባት ሴት አይደለች በመልኩ። እግዚአብሔር ግን ቆንጆ ምን የመሰለ ወንድ አመጣና አገባችው። እስቲ ደግሞ አገባለሁ በሉ። ኢየሱስ ያድናል። እና ጌታ ምስክር አትሸወዱ። ስለዚህ መጸለይ ያስፈልጋል። ስለዚህ ይሄኛው በመጽሐፍ ቅዱስ ብዙ ቦታ ላይ አለ። ኤፌሶን 5:28 እስከ 31 ማየት ትችላላችሁ። እግዚአብሔር ጋብቻ በጣም ይወዳል። ሰዎች ብቻቸውን እንዲሆኑ እግዚአብሔር አይፈልግም። አንደኛ ቆሮንቶስ 7:10 ላይ ሰው ያግባ ይላል። እድሜ በደረሰ ጊዜ ሰው ያግባ ይላል። እንደ አላገባም በዚህ አላገባም ማለት የለብንም። እግዚአብሔር ለዚህ ይህንን በረከት አድርጎ ለምድር ሰጥቷል ለሁላችን። በዚህ በረከት በኢየሱስ ስም መባረክ ይሁን።
አሜን።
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 ሃሌሉያ።
አሜን።
በጌታ በኢየሱስ ስም እንባረካለን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሌላው ደግሞ ሰዎች የተፈጠሩበት ዓላማ ምንድን ነው ብንል፣ አምስተኛ በክርስቶስ መወለድ በአዳም የተወሰደ ምርኮ እንዲመለስ እግዚአብሔር ዳግመኛ ፈጥሮናል። እስቲ አሜን በሉ። እስቲ ዳግመኛ ተፈጥሬያለሁ በሉ።
ዳግመኛ ተፈጥሬያለሁ።
ዳግመኛ ተፈጥራችኋል ይላል የእግዚአብሔር ቃል። እንደገና ተወልዳችኋል። በቃሉ እንደገና ተወልዳችኋል። በመንፈሱ እንደገና ተወልዳችኋል። ኢየሱስ ያድናል። አዳም ሸወደው። አዳም ምዕራፍ 3 ላይ በዚሁ ቦታ ላይ ሰይጣን መጥቶ ሔዋንን ሸወዳት። ያችን ዛፍ እንዲበሉ አደረጋቸው። 3:1 እስከ 24 ማግኘት ማየት ትችላላችሁ። ከዛ በኋላ ሰዎች እርቃናቸውን ቀሩ፣ መርገም በመርገም ሰው ሆነ። ያንን ምርኮ ግን እግዚአብሔር መለሰ። እስቲ አሜን በሉ። ቁጥር 15 ላይ ከሴቲቱ የሚወለደው ራስን ይቀጠቅጣል። በኢየሱስ ስም እባቡ ተቀጠቀጠ።
አሜን።
አሜን። ያ ሰይጣን ሸውዶት የሄደውን ነገር እንደገና ደግሞ እግዚአብሔር ምን አለ? የሴቷ ዘር ያንተን ጭንቅላት ምን ያደርጋል? ይቀጠቅጣል። አንተም ሰኮናው ትቀጠቅጣለህ። እግዚአብሔር አለ። ኢየሱስ ያድናል። ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ቁጥር 15 ላይ ማየት ይችላል። 3:15 ላይ በአንተና በሴቲቱ ይህ እባብ ነው፣ መጥፎ እባብ ነው፣ ዘንዶ በዘሪና በዘሯ መካከል ምንን አደርጋለሁ አለ? ጠላትነትን አደርጋለሁ ይላል። እርሱ ራስን ይቀጠቅጣል። ከሴቲቱ የሚወለደው ማለት ነው። እርሱ ማለት ነው ክርስቶስ ነው። እሱ ኢየሱስ እባቡን ቀጥቅጧል። አሜን።
አሜን።
ቀጠቀጠው፣ መታው፣ ኃይሉን ጉልበቱን። ጠላት ተመቷል።
ጠላት ተመቷል።
በኢየሱስ ስም ተመቷል።
አሜን።
ምርኮ ተመልሷል።
እንኳን ደስ አላችሁ። ይህንን ምርኮ ወስደናል። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ጃቦ ሶኮቦ ገላትያ 4:4 ላይ ማግኘት ትችላላችሁ። ነገር ግን የተወሰነው ዘመን በደረሰ ጊዜ ይላል እግዚአብሔር ከሴት የተወለደው ይላል ከሕግም በታች የተወለደው ልጁን ላከ እኛን ለማዳን። ማንን ላከ? ኢየሱስን ላከ። እኛን ከአጋንንት ባርነት ነፃ ሊያወጣ። እስከዛ ሰዎች ባሪያ ነበሩ ለሰይጣን። ያ ውድቀት ሰው ሁሉ ገዝቶ ነበር። ያ ሞት ሰው ሁሉ ገዝቶ ነበር። ኢየሱስ ሲመጣ የአጋንንትን አናቱን ወጋ። ኢየሱስ ያድናል። ኢየሱስ ያድናል። ዕብራውያን 2:14 ላይ ማየት ትችላላችሁ። ይህንን መጻፍ ትችላላችሁ። ልጆቹ ይላል በስጋና በደም ይላል እንዲካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ምን ተካፈለ? ኢየሱስ ስጋና ደማችንን ተካፈለ። ይኸውም ይላል በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። በሞት ላይ ስልጣን ለዲያብሎስ ነበር። ሰዎችን ሁሉ በሞት ያስፈራራ ነበር። በቃ እኮ ያንተ መጨረሻ ሞት ነው እያለ፣ የአንተ ነገር መበስበስ ነው እያለ። ስለዚህ ኢየሱስ ደግሞ ምን ሆነ? በጥበብ ሞተና ሞትን ምን አደረገ? ደመሰሰው። ኢየሱስ ያድናል። ሞት ተሸነፈ።
ሞት ተሸነፈ።
ኃጢአት ተሸነፈ። ሲኦል ተሸነፈ። ኢየሱስ አሸንፏል። ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
ስለዚህ ሞትን አትፍሩ አለ ኢየሱስ። ይኸው አለ፣ ይኸውላችሁ እዩ አለ። ሞተና በሶስተኛው ቀን ምን ሆነ? ካች። ሃሌሉያ። ይኸው አትፍሩ፣ እንደዚህ ነው የምትነሱት አለ። ይኸው አይታችኋል አይደለም አለ። ይኸው እንደዚህ ተነስታችሁ ከእኔ ጋር ለዘላለም ትኖራላችሁ፣ አትፍሩ አለ። ሞቱ አይቀርም፣ ግን ስጋና ደም የእግዚአብሔር መንግስት ስለማይወርስ ትሞታላችሁ። ከዛ በኋላ ግን በትንሣኤ ትነሳላችሁ። በኢየሱስ ስም እንነሳለን። ሃሌሉያ! ኢየሱስ ያድናል። ቶማስ እንደዚህ አለ፣ እኔ አለ ጎኑን ካልወጋው አለ ኢየሱስ መሆኑን አላምንም፣ ቁስሎቹን ካላየሁ አለ። ከሞት ከተነሳ በኋላ ኢየሱስ ራሱ ቶማስን ና አለው፣ እጅህን አምጣና እይ የተወጋበትን። ኢየሱስ ያድናል። ሃሌሉያ! ማርያም ግን በአትክልቱ ቦታ ላይ ሲያገኛት እንዳትነኪ፣ የትንሣኤ አካል ይታያል። አሜን። ያወራል፣ ግን የተዘጋበትን ቤት ገባች። ኢየሱስ ያድናል። ዝግ ያለበትን ቤት ገባና በመካከላቸው ቆሞ ሰላም ለእናንተ ይሁን። ኢየሱስ ያድናል። ምክክር እያደረጉ ነበር። አይሁዶች ይገሉናል፣ ያጠፉናል፣ እንዴት እንሁን ምናምን ሲሉ ኢየሱስ ቤቱን እኮ ዝግት አድርጎ እኮ። ለዛ ነው ምንድን ነው አይሁዶችን ፈርተናል ስዘምር። ኢየሱስ ያድናል። ሃሌሉያ። በተዘጋ ቤት ውስጥ ገብተህ ሰላም ይሁን ለእኔ ብለህ። ኢየሱስ ያድናል። ስለዚህ በኢየሱስ ስም እንነሳለን። አትፍሩ። አሜን። በአዳም የሄደው ምርኮ ተመልሷል።
አሜን።
አሜን። ሰላም ተመልሷል።
አሜን።
ደስታ ተመልሷል። ክብር ተመልሷል። ኢየሱስ ያድናል። ዘላለም ተመልሷል። ስለዚህ አትፍሩ። እስከዛ ሰይጣን ሰውን ያስፈራራ ነበር። በሞት ገላለሁ ነገ እያለ 900 ዓመት ሰዎች እኮ ኖሮ እኮ ይሞታሉ፣ ግን ይፈራሉ። ረጅም ዓመት እየኖሩ ራሱ በጣም በሞት ፍርሃት ውስጥ ነው የሚኖሩት። ኢየሱስ ያድናል። አሜን። ሃሌሉያ፣ ሃሌሉያ። በኢየሱስ ስም እነሳለሁ። ክብር አለኝ።
አሜን።
ክብር አለኝ። በቃ።
ክብር አለኝ።
ሌላ ባሳካ ቦያ ባሳካ። ሁለት ነገር ልናገርና ልጨርስ። ስድስተኛ፣ በክርስቶስ ትንሣኤ ሕይወታችን እንድነሳ እግዚአብሔር ፈጥሮናል። እስኪ ህይወቴ ይነሳል በሉ፣ ነገሬ ይነሳል በሉ። እስኪ ሞቶ የሚቀርብን ነገር ምንም ነገር የለም። ራእያችን ይደክማል እንጂ ይነሳል። አሜን። ትንሣኤው ትንሣኤያችን ነው። የኢየሱስ ትንሣኤ የነገሮቻችን ትንሣኤ ነው። ሃሌሉያ ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ጃቦ ቦሶ ኮቦ ያድያማስ። አንደኛ ቆሮንቶስ 15:20 ላይ ማየት ትችላላችሁ። እንደገና ዮሐንስ 11:25 ላይ ትንሣኤ እኔ ነኝ ኢየሱስ። አይ መጨረሻ ቀን ይነሳል አሉት። ወንድማችን መነሳቱን ይነሳል፣ ግን አሁን አይደለም አለ። አልዓዛር በሞተ ጊዜ አይደለም ኢየሱስ አላቸው። ትንሣኤው እኔው ራሴ ነኝ አለ። ኢየሱስ ያድናል። አሜን። በኢየሱስ ስም ነገሬ ይነሳል። ስለዚህ ኢየሱስ አልዓዛርን አልዓዛር ሆይ ና ውጣ፣ እኔ ትንሣኤና ሕይወት ነኝ አለው። አልዓዛርም እንደተገነዘ ከመቃብር ውስጥ አቤት ጠራኸኝ። ኢየሱስ ያድናል። ፍቱትና ልቀቁት ይሄዳል። ትንሣኤና ሕይወት ኢየሱስ ነው በሉ። ሃሌሉያ ሃሌሉያ። ዣቦሶ ኮቦ ያገኛ አንደኛ ቆሮንቶስ 15:20 ላይ እሱ ምንድን ነው የሚለው? ስለ የክርስቶስን ትንሣኤ የሚያውጅ ነው። ነገር ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስቷል። በእርግጥ ኢየሱስ ተነስቷል በሉ። በእርግጥ የኔም ነገር ይነሳል በሉ። እኔም እነሳለሁ በሉ። በኢየሱስ ሞቶ የሚቀርብን ነገር የለም። እንነሳለን። ነገራችን ይነሳል። ኢየሱስ ያድናል። አይሁዶች ነገራችን ሞቷል፣ ደርቋል ምናምን ብለው የደመደሙበት ጊዜ ነበር። ስለዚህ እግዚአብሔር ሕዝቅኤልን እንደዚህ አለ፣ ሂድና ለእነዚህ ለሞቱት ስበክ። እግዚአብሔር አለ፣ እናንተ አጥንቶች በሕይወት ትኖራላችሁ ብለህ ስበክ። እግዚአብሔር ስለው ለመስበክ ፈራ። አንተ ብቻ ተናገር፣ እግዚአብሔር ይሆናል አለ። ራእይ ነው። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔር ሰው በድፍረት መስበክ ጀመረ። እናንተ አጥንቶች የሞታችሁ በሙሉ ትነሳላችሁ፣ በሕይወት ትኖራላችሁ፣ ታላቅ ሰራዊት ይሆናላችሁ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ጌታ ይባረክ። ከዛ በኋላ አጥንት ከአጥንት ጋር ምን ሆነ? ተገጣጠመና ታላቅ ሰራዊት ሆነው ቆሙ። እግዚአብሔር ሕዝቅኤልን አነቃውና አስተውላል አለው ምን እንደሆነ። ይሄ የሕዝቤ ተስፋ ነው። ተስፋችን ደርቋል ብለው ነበረ። ነገሬ አከተመ ብለው ነበረ። ነገሬ ሞተ ብለው ነበረ። ነገሬ ሞቷል፣ ነገሬ አከተመ ብለው ነበረ። ነገራቸው ግን እንደዚሁ ይነሳል። ከባቢሎን ይመለሳሉ። ከአሦር ይመለሳሉ። ቤተ መቅደስ እንደገና ይሰራል። በኢየሩሳሌም ስብሰባ ይሆናል። ትርጉሙ እንደዛ ነው። ኢየሱስ ያድናል። ሃሌሉያ! ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ በነገሬ ላይ ጌታ ነው።
ኢየሱስ በነገሬ ላይ ጌታ ነው።
እግዚአብሔር ያለው ነገር ይሆናል።
አሜን።
አሜን። ሞቶ እንኳን እንደ እስራኤል ተስፋ ደርቆ ቢቀር እንኳን በኢየሱስ ስም ይነሳል። አሜን። እስራኤላውያን 70 ዓመት ስለቆዩ ከእንግዲህ በኋላ ማምለክ አይኖርም። ከእንግዲህ በኋላ ቤተ መቅደስ ውስጥ ገብቶ ማሸብሸብ የለም። ስሙ እግዚአብሔር ደግሞ በሰማይ ሆኖ አለ። ኢየሱስ ያድናል። እንደገና አለ አለ በሉ። ኢየሱስ ያድናል። እና 70 ዓመት ልጆች ሆነው የሄዱት ሁሉ አርጅተዋል። እዛ በምርኮ ምድር ላይ እግዚአብሔር ይችላል።
አሜን። ትልቅ ደግሞ ትልቅ ሆነው የሄዱት ሞቷል። መመለስ ይሆናል። ኢየሱስ መልካም ይሆናል። አሜን። ክብር ለኢየሱስ ይሁን። ስለዚህ የክርስቶስ ትንሣኤያችን ብዙ ውጤት እናመጣለን። ኤፌሶን 4 ላይ ወደ ላይ በወጣ ጊዜ ጸጋን ምን አደረገ? ማርኮ ለሰዎች ሰጠ። ኢየሱስ ያድናል። ምርኮን ማረከና ለሰዎች ጸጋን ምን አደረገ? አፈሰሰ። መቀለን ፓስተር፣ ኢየሱስ ያድናል። Somebody prophet። ሃሌሉያ፣ ሃሌሉያ። ከምናምን ከምናምን እያነሳን እግዚአብሔር ቀባን። ክብር ለኢየሱስ። ይሄ ሁሉ የምን ውጤት ነው? የትንሣኤ ውጤት ነው። ጌታ ይባርክ። ስለዚህ ይሄ የትንሣኤ ውጤት ነው። ስለዚህ ትንሣኤው ትንሣኤያችን ነው። አሜን። ምርኮን ማረከና አጋንንትን አሽቀንጥሮ ጣለውና ቁልፎቹን በሙሉ ተረከበ። መቀባት የማይገባኝን እኔንም ቀባኝ። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። አሕዛብ ምንም ዋጋ የላቸውም ተብለው የሚገመቱ ነበሩ። ስለዚህ ለእኛም በሩን ከፈተልን። ኢየሱስ ያድናል። ሃሌሉያ። ጴጥሮስ ቆሞ ቆርኔሌዎስ ቤት ገብቶ ሲያገለግል አሕዛቦች በጌታ መንፈስ ተሞሉ። ኢየሱስ ያድናል። እና ጴጥሮስ ቆመና ጉድ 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 ጉድ፣ እግዚአብሔር እንደማያዳላ ገባኝ ገባኝ። እኔ አይሁድ ብቻ ነበረ በእግዚአብሔር ፊት የተወደደ መንፈስ ቅዱስ የሚወርድላቸው። ጉድ፣ አሕዛቦች በልሳን ተናገሩ፣ ትንቢት ተናገሩ ብሎ መጥቶ ነገራቸው። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ኢየሱስ ወደ ላይ ከወጣ በኋላ ምርኮን ምን አደረገ? ማረከና ለእኛ ጸጋውን አፈሰሰ። ኢየሱስ ያድናል። ስለዚህ የጸጋ ተካፋይ ነው በለው። ተካፋይ ነኝ በለው። የክብር ተካፋይ ነኝ በለው።
ተካፋይ ነኝ።
ኢየሱስ ያድናል።
አሜን።
ስለዚህ እያንዳንዳችን የማይገባንን ነገር እግዚአብሔር ሰጥቶናል። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። በመጨረሻ ሰባተኛ ላይ እንደዚህ ብለን እንጨርሳለን። በክርስቶስ በማመን የዘላለም ሕይወት እንዳገኝ እግዚአብሔር እንደገና ፈጥሮኛል። እስኪ እኔ በሉ።
እኔ
የዘላለም ሕይወት
የዘላለም ሕይወት እንዳገኝ እግዚአብሔር እንደገና ክርስቶስ ፈጥሮኛል።
እንዳገኝ እግዚአብሔር እንደገና በሉ እስኪ። በክርስቶስ ፈጥሮኛል። ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
ዣቦሶ ኮቦ ያዲኛባስ። I have eternal life by believing in Christ. እኔ በክርስቶስ በማመን ምን አለኝ? የዘላለም ሕይወት አለኝ። አሜን። ክብር ለኢየሱስ። ለዘላለም የሰው ልጅ ይቀጥላል፣ በቃ ይኖራል፣ እንኖራለን። ስለዚህ ዮሐንስ ወንጌል 3:16 ላይ ማየት ትችላላችሁ። እንደገና ዮሐንስ ደግሞ 10:28 ላይ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ማየት ትችላላችሁ። በእርሱ የሚያምን ሁሉ ይላል የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዶአልና ይላልና ቁጥር 17 ላይ እግዚአብሔር ልጁን ወደ ዓለም የላከው በዓለም